ወንጀሉን የፈጸመችው በጠቅላይ ሚኒስትር ጽሕፈት ቤት ሰራተኛ ሳትሆን ሰራተኛ ነኝ በማለትና
አብዱል ከሪም የተባለው ተከሳሽ የውንብድና ወንጀሉን የፈጸመው ግንቦት 16 ቀን 2013 ዓ.ም በጉለሌ ክፍለ ከተማ ወረዳ 10 ጉለሌ እጽዋት ማዕከል ተብሎ በሚጠራው አካባቢ ነው። በጉለሌ ክፍለ ከተማ ፖሊስ መምሪያ የፓስተር አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ወንዱ ፈከንሳ እንደገለጹት ተከሳሹ በግምት ከቀኑ 6 ሰዓት ከ40 ደቂቃ ገደማ አብዱል ሀዲል ዲኖ የተባለውን የግል ተበዳይ ጀርባውን በጩቤ በመውጋትና ራሱን እንዲስት በማድረግ ገንዘብና ሞባይል ስልክ ቀምቶ ተሰውሯል። ፖሊስም በቀረበለት አቤቱታ መሰረት ተጠርጣሪውን ተከታትሎ በቁጥጥር ስር በመዋልና ምርመራ በማጣራት ክስ እንዲመሰረትበት ማድረጉን መርማሪው ዋና ሳጅን ወንዱ አስረድተዋል።
ተጠርጣሪ የሆነ አብዱልከሪም አለሙ የተባለ ወደ ግል ተበዳይ ጩቤ ይዞ በመሄድ ግል ተበዳይ ቁጭ ብሎ ባለበት ከኋላ በኩል በመምጣት ጀርባው ላይ በመውጋት የግል ተበዳይ ይዞት የነበረ ሳምሰንግ ሞባይልና ጥሬ ብር ከወሰደ በኋላ ከአካባቢ ሲሰወር ምርመራ ስናጣራ ቆይተን የሰነድና የሰው ማስረጃ አሰባስበን ምርመራ መዝገቡን ለአቃቢ ሕግ አቅርበን አቃቢ ሕግም ክስ መስርተዋል።
ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ተከሳሽ አብዱል ከሪም አለሙ በፈጸመው ከባድ የውንብድና ወንጀል ጥፋተኝነቱን በማስረጃ አረጋግጦ በእስራት እንዲቀጣ መወሰኑን ዋና ሳጅን ወንዱ ፈከንሳ ገልጸዋል።
አቃቢ ሕግም ምርመራው መዝገቡን ሲመረምር ቆይቶ ፌዴሪ ወንጀል መቅጫ ሕግ 671 ላይ የተላለፈ በመተላለፍ ክስ ካቀረበ በኋላ ምርመራ መዝገቡን ለከፍተኛ ፍርድ ቤት ልደታ ምድብ ችሎት ሶስተኛ ወንጀል ችሎት አቅርቦ ተጠርጣሪ ላይ ምርመራ መዝገቡ ሲጣራ ቆይቶ ችሎቱን ሲከታተል የነበረ ፍርድ ቤት ተጠርጣሪ 6 ዓመት ከ6 ወር እስራት እንዲቀጣ ውሳኔ አስተላልፎበታል። ተጠርጣሪም አሁን ማረሚያ ይገኛል።
ህብረተሰቡ ከወንጀል ስጋት ነጻ ሆኖ እንዲንቀሳቀስ ፖሊስ አስፈላጊውን ተግባር እያከናወነ እንደሚገኝ የጠቀሱት መርማሪው በሚፈለገው ልክ ተጨባጭ ውጤት ለማምጣት ሁሉም በየአካባቢው የጸጥታውን ስራ በመደገፍ የሚጠበቅበትን ኃላፊነት ሊወጣ እንደሚገባም መልእክታቸውን አስተላልፈዋል።
ክፍለ ከተማ ወረዳ 9 ቲሻየር ኢትዮጵያ ህንጻ ውስጥ በተለያዩ ጊዜያት ነው። የላምበረት አካባቢ ፖሊስ ጣቢያ የወንጀል መርማሪ የሆኑት ምክትል ሳጅን ቢልልኝ አይናለም ተከሳሿ ወንጀሉን የፈጸመችው በጠቅላይ ሚኒስትር ጽሕፈት ቤት ሰራተኛ ሳትሆን ሰራተኛ ነኝ በማለትና ለትምህርት እድል ካናዳ ልክሻለሁ በማለት ለተለያየ ስራ ማስኬጃ 480 ሺህ ብር በላይ ተቀብላ እንደተሰወረች የግል ተበዳይ ለፖሊስ በሰጠችው ጥቆማ መሰረት ፖሊስ ክትትል አድርጎ ተገቢው ምርመራ በማጣራት በአቃቢ ሕግ በኩል ክስ እንደተመሰረተባት ገልጸዋል።
ትልቅ ተቋምና የተለያዩ የመንግስት ባለስልጣናት የሚማሩበት ትምህርት ቤት ስለሆነ ቤቷ ላይ GPS ም ስለሚተከል ለዛም የሚሆን ገንዘብ ያስፈልጋል በማለት የማታለያ ነገሮች በማናገር አጠቃላይ 487,846 ብር ከግል ተበዳይ ላይ በመቀበል ከዛ በኋላም ንብረቱን ያው በተለያዩ ነገሮች እንዳጠፈችና የጸጉር ቤት ማሽኖች፣ የተለያዩ የጸጉር ቤት ማሽንና የተለያዩ የጸጉር ቤት እቃዎችና የምግብ ቤት ወንበሮች፣ የተለያዩ ነገሮች እንደገዛች ለእኛም ገልጻለን። እኛም ተከታትለን ያለውን ኤግዚቢት ንብረት የማስመለስ ስራ የተሰራ ሲሆን የገዛችውን ንብረት በዛ ንብረት እንደገዛች በማመን የገለጸችና ያን ንብረትም ተይዞ በጣቢያችን በኤግዚቢት ግምጃ ቤት ይገኛል።
የተከሳሿን ጉዳይ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ አንደኛ ወንጀል ችሎት የቀረበለትን የሰውና የሰነድ ማስረጃ ተመልክቶ ተከሳሽን ያስተምራል፣ ሌሎች ወንጀል ፈጻሚዎችን ያስጠነቅቃል በማለት በእስራት እንድትቀጣ የወሰነባት መሆኑን ምክትል ሳጅን ቢልልኝ ተናግረዋል።
ድርጊቱን እንደፈጸመችው ጥፋተኛ እንደሆነች በማመን በወንጀሉም ተጸጽቻለሁ በማለት በማመን እና ተጠርጣሪዋም ያው በፈጸመችው የማታለል ወንጀል የምርመራ መዝገባችንን አጠናቀን ለክፍሉ አቃቢ ሕግ አቅርበን በማታለል ወንጀል ክስ አቅርቦባት ተጠርጣሪዋ ላይ የ2 ዓመት ከ9 ወር ጽኑ እስራትና የ2,000 ብር መቀጮ።
ተጠርጣሪዎቹ የቅሚያ ወንጀሉን ፈጽመው በቁጥጥር ስር የዋሉት በልደታ ክፍለ ከተማ ወረዳ 7 ልዩ ቦታው ንብ ባንክ ዋና መስሪያ ቤት አካባቢ በቀኑ ክፍለ ጊዜ ነው። የተክለ ሃይማኖት አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን አማኑ ጸጋ ነው እንዳስረዱት ተጠርጣሪዎቹ የወንጀል ድርጊቱን የፈጸሙት ኮድ 2 4503 ኦሮ በሆነ የሞተር ብስክሌት ተሽከርካሪ በመጠቀም ራይድ ለመጥራት የስልክ ጥሪ ሲያደርግ የነበረ ግለሰብ 50 ሺህ ብር የዋጋ ግምት የሚያወጣ የእጅ ስልክ ቀምተው ለማምለጥ ሲሞክሩ በአካባቢው በነበሩ የጸጥታ አካላትና በህብረተሰቡ ተሳትፎ እጅ ከፍንጅ ተይዘው ምርመራ ከተጣራባቸው በኋላ ክስ እንደተመሰረተባቸው ተናግረዋል።
የግል ተበዳይ ወደ ሳር ቤት በመሄድ ራይድ ለመጥራት ስልኩን አወጥቶ ራይድ ጠርቶ በቆመበት ተከሳሾች ብዛት ሁለት በመሆን የሰሌዳ ቁጥር ኮድ 2 40503 ኦሮ የሆነ ሞተር ሳይክል አንደኛ ተከሳሽ ሞተሩን ከፊቱ እያሽከረከረ፣ ሁለተኛ ተከሳሽ ከኋላ ተሳፋሪ ሆኖ የተጠቀሰውን ሞተር ሳይክል ከግል ተበዳይ ከኋላ በኩል በመምጣት ከኋላ የተሳፈረው ሁለተኛ ተከሳሽ የግል ተበዳይ ይዞት የነበረውን ሳምሰንግ ሞባይል ቀምቶ በሞተሩ ተሯሩጠው ካመለጡ በኋላ ወዲያውኑ በአካባቢ በነበሩ በሌላ ተሽከርካሪ ሞተሮች በመጠቀም ተከሳሾችን አሯሩጠው ከነ ኤግዚቢቱ የተያዘና ምርመራውም ተጣርቶ ለክፍሉ አቃቢ ሕግ ቀርቦ የክፍሉ አቃቢ ሕግም የምርመራ መዝገቡ መርምሮ ክስ መስርቶ ጉዳያቸው በፌዴራል የመጀመሪያ ደረጃ ፍርድ ቤት እየታየ ይገኛል ማለት ነው።
በተሽከርካሪ እየተንቀሳቀሱ ወንጀልና ሕገወጥ ተግባር የሚፈጽሙ አካላት በሕግ አግባብ እንዲጠየቁና ተገቢው እርምጃ እንዲወሰድባቸው ህብረተሰቡ ከጸጥታ አካላት ጋር በመቀናጀት እያበረከተ ያለውን አስተዋጽኦ አጠናክሮ መቀጠል እንደሚገባ ምክትል ሳጅን አማኑ ጸጋነው አሳስበዋል።
ህብረተሰቡ ምን ማድረግ ያለበት እንዲህ አይነት ወንጀል ፈጻሚዎችን በሚያይበት ሰዓት መጠቆም እና ለአካባቢ ለሚገኘው ለጸጥታ ኃይልም ማንኛውም ህብረተሰብ መጠቆም እንዳለበትና እንደዚህ አይነት ወንጀሎች የሚፈጽሙትን ተከታትሎ ህብረተሰቡ መያዝና ልክ አሁን እንደተደረገው ህብረተሰቡ እኒህን ተከሳሾች እንደያዘበት እንዲህ አይነት አስተዋጽኦን ህብረተሰቡ አጠናክሮ መቀጠል እንዳለበትና
8 ቀን 2014 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ኃይሌ ጋርመንት አካባቢ ነው። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የልዩ ልዩ ወንጀል ምርመራ ቲም ኃላፊ ምክትል ኢንስፔክተር ታሪኩ ዳዊት እንደተናገሩት ሁለቱም ወንጀለኞች ደጋጋሚ ወንጀል ፈጻሚ መሆናቸውን የአስር ጣት የአሻራ ውጤታቸው እንደሚገልጽ ተናግረው አሁን ውሳኔ ባገኙበት ወንጀል የባስ ፌርማታ ብረቶችን ሰርቀው ለመሰወር ቢሞክሩም ከአካባቢው ማህበረሰብ ጋር በመቀናጀት በቁጥጥር ስር በመዋል ምርመራ በማጣራት ክስ እንዲመሰረትባቸው ተደርጎ ነበር ብለዋል። ጉዳያቸውን ሲከታተል የነበረው የንፋስ ስልክ ላፍቶ ክፍለ ከተማ የመጀመሪያ ደረጃ ፍርድ ቤት ጥፋተኛ መሆናቸውን በማረጋገጥ እያንዳንዳቸው በ5 ዓመት ከ6 ወር ጽኑ እስራት እንዲቀጡ ወስኖባቸዋል ሲሉም ተናግረዋል።
ሁለት ሆኖ የመሰረተ ልማት ላይ ነው ስርቆት የፈጸሙት። የባስ ፈርማታው ላይ ነቅሎ ብረቶቹን ይዞ ሲሄዱ አካባቢ ላይ የነበረ ጥበቃ ኃይልና ህብረተሰብ ጋር በመሆን ቁጥጥር ስር ውሎ ምርመራ ተጠርቶባቸው ፍርድ ቤት ክርክር ተደርጎ ውሳኔ እንዲያገኝ ተደርጓል። ደጋጋሚዎች ናቸው። ውሳኔ እንዲያገኙ ብርቱ ጥረት በማድረግ ውሳኔ አግኝተዋል ማለት ነው።
በአዲስ አበባ የትራንስፖርት ቢሮ የንፋስ ስልክ ላፍቶ ክፍለ ከተማ ቅርንጫፍ የመሰረተ ልማት ክትትልና ቁጥጥር ቡድን መሪ አቶ ንጉሴ ሸዋፈራ ከ150 በላይ የባስ ፌርማታዎች በንፋስ ስልክ ላፍቶ ክፍለ ከተማ የሚገኙ ቢሆንም በአብዛኞቹ ላይ የስርቆት ወንጀል እየተፈጸመባቸው እንደሚገኝ ገልጸዋል።
እኛውን ካሉን ከ150 በላይ እንደ ክፍለ ከተማ ያሉት ሼዶች አብዛኛው በሚባል 70% በሚባል የተሰረቃሉ ከላዩ ላይ ማለት ነው። ስለዚህ እኛ አሁን እነኚህ ልጆች ስለተገኙ ነው እንጂ ሌሎችም እንዲህ አይነት ውሳኔዎች አስተማሪ በሚሆን መልኩ ቢወጣ በጣም የተሻለ ነው የሚል ነው ለማለት። ዞሮ ግን ትልቅ ምስጋና አለኝ ለፖሊስ አካላት እና በእለቱ ለሕዝብን ንብረት ላዳኑ።
ሁሉም ዜጋ በባለቤትነት ስሜት ከጸጥታ አካሉ ጎን በመቆም ወንጀልን መከላከል እንደሚገባው ምክትል ኢንስፔክተር ታሪኩና አቶ ንጉሴ አሳስበዋል።
በርካታ ህብረተሰቦች የሚገለገሉበት የመንግስት ንብረት ስለሆነ ፖሊስ ጎን በመሆን ወንጀለኛውን አሳልፎ ፖሊስ information በመስጠት ማስረጃ በመስጠት ፍትህ እንዲሰፈን ማድረግ አለባቸው ይላሉ።
በአሰራሩም ወር ደግሞ በተለያዩ ባለድርሻ አካሎች ሁላችንም ተረባርበን መጠበቅ ማዳን ይገባናል ማለት ነው።
ጎሮ ተብሎ በሚጠራው አካባቢ ነው። የለሚኩራ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ዋና ሳጅን ክፍሌ ኪዳኔ እንደተናገሩት ግለሰቦቹ ከተለያዩ ማደያዎች በህገወጥ መንገድ በጀሪካን ቤንዚን በመቅዳትና በመኖሪያ ቤታቸው ውስጥ በማከማቸት ወደ ክልል ከተሞች እየወሰዱ እንደሚሸጡ ህብረተሰቡ በሰጠው ጥቆማ መሰረት በተደረገ ክትትል የሰሌዳ ቁጥር ኮድ 3 05453 ህግ በሆነ ተሽከርካሪ 250 ሊትር ነዳጅ ጭነው ሲንቀሳቀሱ እጅ ከፍንጅ ተይዘዋል።
ከተለያዩ ማደያዎች እየቀዳ እያመጣ ቤት ውስጥ እያከማቸ ወደ ሌላ ቦታ እንደሚሸጥ ነው ጥቆማ የደረሰ። ለዛውም ደግሞ በቂ የሆነ ማስረጃዎችም አሉ። ስለዚህ በህገ ወጥ ነው መኖሪያ ቤት ውስጥ እያከማቸ በተለያዩ መኪናዎች እየጫነ ሲያስወጣ እንደነበረ ነው ጥቆማ የደረሰን። አሁን በዚህም እጅ ከፍንጅ የተያዘበት ሁኔታ የነበረው ማለት ነው። አሁን ተጠርጣሪዎች ያው ተይዞ ምርመራ የተጣራባቸው ነው የሚገኙት። በጊዜ ቀጠሮ በፍርድ ቤት ቀርቦ በጊዜ ቀጠሮ ላይ ነው ያሉት።
ህብረተሰቡ ህገወጥነትን በመከላከል ራሱና ሀገሩን ሊታደግ ይገባል ያሉት መርማሪው በተመሳሳይ ህገወጥ ተግባር ላይ የሚሳተፉ አካላትም ከድርጊታቸው ሊቆጠቡ እንደሚገባ አሳስበዋል።
እንደዚህ አይነት ነገሮች ከዚህ ከነዳጅ ከመጨመሩ ወዲህ የተነሱ ነገሮች ናቸው እና በአጠቃላይ እንደዚህ አይነት ህገወጥ ነገሮች በመኖሪያ ቤትም የትም ቦታ ላይ ተከማችቶ ከህብረተሰቡ እይታ ውጭ ሊሆኑ ስለማይችሉ ያው ህብረተሰቡ ከፖሊስ ጎን በመሆን እንደዚህ አይነት ህገወጥ ነገሮች ሲኖሩ ለፖሊስ ጥቆማ መስጠት አለ።
ወንጀሉ የተፈጸመው ሚያዝያ 17 ቀን 2014 ዓ.ም በጉለሌ ክፍለ ከተማ ወረዳ 3 ክልል ልዩ ቦታው ፀሐይ ጮራ ትምህርት ቤት ተብሎ በሚጠራው አካባቢ ከሚገኘው የግል ተበዳይ አቶ ሙሉጌታ ስዩም መኖሪያ ቤት ውስጥ ነው። የግል ተበዳይ ጉዳይ ለማስፈጸም በወጡበት አጋጣሚ በቤት ሰራተኝነት ተቀጥራ የምትሰራው ተከሳሽ ምህረት ደሳለኝ ከቤት ውስጥ የተለያዩ ንብረቶችና ጥሬ ገንዘብ በአጠቃላይ ግምቱ ከ200 ሺህ ብር በላይ የሚያወጣ ንብረት ይዛ ከተሰወረች በኋላ በፖሊስ በተደረገ ክትትል መያዟን በጉለሌ ክፍለ ከተማ ፖሊስ መምሪያ የመነን አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን መስካፈራው ዱሬሳ ገልጸዋል። በግለሰቧ ላይ ተደራጅተው የቀረበለትን የክስ መዝገብ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ጉለሌ ምድብ ችሎት በሰውና በሰነድ ማስረጃዎች ጥፋተኝነቷን በማረጋገጥ የጥፋተኝነት ውሳኔ አስተላልፈዋል።
ጉለሌ RTD መዝገቡን አስከፈት ነው። ጉለሌ ምድብ ችሎት 4 ኪሎ አርበኞች ህንጻ ላይ 6 ዓመት ከ6 ወር ነው የተፈረደባት።
ተከሳሽ ምህረት ደሳለኝ የተጣለባትን ኃላፊነትና እምነት ወደ ጎን በመተው የሰውን ንብረት ለራሷ ለማድረግ ተመኝታ ወንጀል በመፈጸሟ መጸጸቷን ተናግራለች።
ሌሎቹ በቃ የሰው ቤት ሲገቡ በእምነት ገብቶ እንደዚህ አይነት ነገር እንዳይፈጠር በእምነት ገብቶ በቃ ስራቸውን እንደሰሩ ነው የምፈልገው።
የግል ተበዳይ አቶ ሙሉጌታ ሕጉን ባልተከተለ አግባብ ሰራተኛ በመቅጠራቸው ወንጀል የተፈጸመባቸው ሲሆን ሁሉም ሰው ከመሰል የወንጀል ድርጊት ራሱን ለመከላከል ቅድሚያ ሊያከናውን የሚገባውን ጉዳይ አስመልክቶ መርማሪዋ በመልእክታቸው እንዲህ ሲሉ ነግረውናል።
በየአካባቢው በየፖሊስ ጣቢያው ይመጣል። እንደዚህ አይነት ተመሳሳይ case ኦች ይመጣሉ። በሚቀጥሩበት ሰዓት ላይ ተያዥ የግድ ተያዥ መታወቂያ፣ ፎቶ መኖር አለበት። የተያዥ ብቻ ሳይሆን የተቀጣሪ መታወቂያ ኬት የትውልድ ቦታዋን የሚገልጽ፣ ኬት እንደመጣች የሚገልጽ ሙሉ አድራሻ ያለበትን ይዞ ነው ማስገባት ያለባቸው። ከባድ ይወሰድብኛል ብሎ የሚገምቱትን ንብረት ላይ ጥንቃቄ ቢያደርጉና ቆልፎ እንደዚህ ሰራተኛ መስራት ያለበት ቦታ አለ፣ ቆልፎ ቢወጡ ጥንቃቄ ቢያደርጉ ቤታቸውን ክፍት አድርጎ
ተከሳሽ ስመኝ ደጀኔ ትባላለች። የስርቆት ወንጀሉን የፈጸመችው ሚያዝያ 3 ቀን 2014 ዓ.ም በጉለሌ ክፍለ ከተማ ወረዳ 9 03 ኮንዶሚኒየም እየተባለ በሚጠራው አካባቢ ነው። ማንነታቸው እንዲገለጽና የፊት ገጽታቸው እንዳይታይ ያልፈለጉት የግል ተበዳይ በቤት ሰራተኝነት የቀጠሯት ስመኝ ደጀኔ የተጣለባትን እምነት ወደ ጎን በመተው በቤት ውስጥ ሰው የማይኖርበትን አጋጣሚ ጠብቃ ከቀኑ 10 ሰዓት ገደማ የተለያዩ አልባሳትን በመስረቅ ጎረቤት ወስዳ የኔ ነው ብላ ማስቀመጧን አስረድተዋል። ወንጀሉ እንደተፈጸመባቸው ለፖሊስ ካመለከቱ በኋላ ንብረታቸው ሊመለስ መቻሉን የግል ተበዳይ ተናግረዋል።
ተከራይዋ መጣችና ልብሶት ተዘርፎ ሱቅ ቁጭ ብሏል አለችኝ። ምንድን ነው የምታወሪው? ምንድን ነው የምትይው? ምንድን ነው አልኳት። ስላ ጊዜ ልሂዱና ይዩት አለችኝ። በኋላ ሄጄ ሳይ ፌስታሉም እዚህ ሀገር የሌለ ነው፣ ከውጭ የመጣ ነው፣ ትልቅ ነው ፌስታሉ ደግሞ በዛ ሙሉ ነው። በኋላ ከፈት አድርጌ ሳየው የኔ ልብስ ነው። ደነገጥኩኝ። ከዛ ፖሊስ ጥራልኝ አልኩት። ከፖሊስ ጋራ ተጠባበቁና ከባለቤቴ ጋራ መጣች። ስትመጣ እኔ ቁጭ ብያለሁ ልብሱ አጠገብ። ምንድን ነው? ምን ተፈጠረ? ምን ችግር ተፈጠረ? ምንድን ነው? ምንድን ነው አለች። በኋላ እኔ ምንም አልተናገርኩ፣ ዝም አልኩኝ። ፖሊሱ ይሄ ልብስ የማን ነው ብሎ ሲጠይቃት የኔ ነው፣ ከፈለጉ ይውሰዱት አለ ካለፍረት። በይ ተሸክመሽ ሂጂ አላት። እና እንግዲህ ተሸክማ ወደዚህ መጣች።
በጉለሌ ክፍለ ከተማ ፖሊስ መምሪያ የፓስተር አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን ዳዊት ክባቦን በበኩላቸው በግል ተበዳይ አቤቱታ ከቀረበ በኋላ ተከሳሿን ከነ ኤግዚቢቱ በቁጥጥር ስር በመዋል እና ምርመራ መዝገብ በማደራጀት በአቃቢ ክስ እንዲመሰረት ማድረጉን ገልጸዋል።
የቤት ሰራተኛ የሆነችው የግል ተበዳዮች መኖሪያ ቤት ውስጥ አንድ አመት ከምናምን እየሰራች ቆይታ ከዛ በጥቆማው መሰረት ተያዘች። ከተያዘች በኋላ ወደ ፖሊስ ጣቢያ መጣች። መዝገቡን ማደራጀት ጀመረ። ካደራጀን በኋላ ለአቃቤ ሕጉ አቀረበን።
ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት መናገሻ ምድብ ወንጀል ችሎት ጥፋተኝነቷን በማስረጃ በማረጋገጥ ተከሳሽ ስመኝ ደጀኔ በእስራት እንድትቀጣ ወስኗል ሲሉ መርማሪው ምክትል ሳጅን ዳዊት ከባሞን ተናግረዋል።
መናገሻ ሁለተኛ ምድብ ችሎት ነው አቅርበን 4 ዓመት ጽኑ እስራት የተፈረደበት።
አሰሪዎች በተለያዩ አጋጣሚዎች ከቤት በሚወጡበት ወቅት ሙሉ ኃላፊነት የሚሰጡት ለሰራተኞቻቸው እንደመሆኑ የተጣለባቸውን ኃላፊነት በታማኝነት የሚወጡ በርካታ የቤት ሰራተኞች መኖራቸውን የጠቀሱት ምክትል ሳጅን ዳዊት አልፎ አልፎ ግን ተመሳሳይ ወንጀሎችን የሚፈጽሙ ጥቂት ግለሰቦች እንደሚያጋጥሙ በመረዳት
ክልል ልዩ ቦታው አወሊያ ሙሉጌታ መናፈሻ ግቢ ውስጥ ነው።
ንብረትነቱ ስማቸውና ማንነታቸው እንዲገለጽ ያልፈለጉ የግል ተበዳይ የሆኑት የአንድ ቴሌቪዥን መገጣጠሚያ መጋዘን ድርጅት ብዛታቸው ከ6 በላይ በሆኑ የጸጥታ አካላት ልብስን በመልበስ ጥበቃዎችን በመሳሪያ በማስፈራራትና በማገት በመጋዘን ውስጥ የነበረውን ብዛታቸው 85 ቴሌቪዥኖችን በመኪና በመጫን ወስደው መሰወራቸውን የነገሩን የአዲስ አበባ ፖሊስ ልዩ ልዩና የተደራጁ ወንጀሎች ክፍል መርማሪ ዋና ሳጅን ዜናው ስዩም ናቸው።
ይህንን ሪፖርት እንደደረሰን ወንጀል ቦታ ስፍራ ሄደን ስናጣራ ወንጀሉን የፈጸሙት የፌዴራል ልብስ የለበሱ እና ሲቪሎች በመቀናጀት ቁጥራቸው ከ6 በላይ የሆኑ ተጠርጣሪዎች በመጀመሪያ ደረጃ ወደ ቦታው በመሄድ መኪና ተሽከርካሪ ይዘው የኤሌክትሮኒክስ ማስቀመጫ መጋዘን ነው። ያንን መጋዘን የሚጠብቁትን ጥበቃዎች እነዚህ ተጠርጣሪዎች በሁለት ቡድን ተከፍለው የመጀመሪያው ቡድን ጥበቃዎቹን በማገትና ከሚጠብቁበት ቦታ በመኪና በመጫን በቀጥታ ወደ ሰሚት ወስደው የጣሉ ሲሆን፣ ሁለተኛው ቡድን ደግሞ የመጋዘኑን በር በመክፈት ቁልፉን ሰብረው ከመጋዘን ውስጥ ብዛቱ 85 የሚሆን ባለ 50 እና ባለ 40 ኢንች ኦርቢት ቴሌቪዥን ዘርፈው በአይሱዙ ጭነው የሄዱ መሆኑን አረጋግጠናል።
እንደ መርማሪው ገለጻ ወንጀል ፈጻሚዎቹን ለመያዝ ምርመራ ክፍሉና የክትትል ቡድኑ ባደረጉት ጥረት ወንጀል ፈጻሚዎቹን ከነ ኤግዚቢቱ ከተደበቁበት ቦታ በአጭር ጊዜ ውስጥ መያዙን ተናግረዋል።
ወንጀል የፈጸመው ማን ነው የሚለውን በቅንጅት በመሆን ከህብረተሰቡ ጋር አብሮ መረጃን በመውሰድ የተገኘውን እያንዳንዷን ማስረጃ መረጃ ወደ ማስረጃ በመቀየር እነዚህን ተጠርጣሪዎች በማፈላለግ ላይ በአጭር ጊዜ ውስጥ በቁጥጥር ስር አውለናል።
የድርጅቱ ባለ ንብረት የሆኑት ግለሰብ ንብረታቸው በመጥፋቱ ለፖሊስ ሪፖርት አድርገው ተጠርጣሪዎቹ በመያዝ ንብረት እንደተመለሰ ገልጸዋል።
10 ሰዓት ከሌሊቱ አካባቢ ወንድሜ ደወለልኝ። ሲሄድ ያው የነበረው እቃ ባዶ ነበር። በጣም ደንግጬም ነበረ፣ አልቅሼም ነበረ። የነበረውን 50 ኢንች 74 ፍሬ በሰዓቱ፣ እንደገና ደግሞ 40 ኢንች ደግሞ ወደ 6 ፍሬ። ግን ይሁንም በሰዓቱ እኛ ተደናግጠን stock ኣችንን አልሰራንም ነበረ። ትርፍ ቲቪም የተወሰደ ነበረ። ያው በፖሊሶቹ ቁጥጥር ተሯሩጠው እንዲሁም ደክመው ለፍተው ሌሊትና ቀን ሳይሉ አዲስ አበባ ፖሊስ ኮሚሽን ያሉት ሁሉም ከጧት እስከ ማታ ለፍተው ደክመው ለእኔ ሁሉን ነገሬን አስገብተውልኝ መልሰውልኛል።